በዚህ ቪዲዮ ከዜሮ እንኳን የምትጀምሩ ተማሪዎች ብትሆኑ በደንብ ጎበዝ የምትሆኑበትን ወይ ደግሞ ጥሩ ተማሪ፣ የተሻለ ተማሪ የምትሆኑበትን method ነው ማሳያችሁ። እንደምታውቁት እኔ ከዜሮ በሚባል ደረጃ ተነስቼ ወይም ደግሞ ዩኒቨርሲቲ ከገባሁ በኋላ በአግባቡ ማንበብ የጀመርኩት ማለት ነው። እንግሊዘኛ እንኳን በአግባቡ ማንበብ ከማልችልበት ሁኔታ በከፍተኛ ውጤት ተመርቄ የዩኒቨርሲቲ lecturer ሁኜ እስከ መቅረት ድረስ፣ በተጨማሪ ደግሞ ሌሎችንም ትምህርቶች ፈልጌ እስከ መማር፣ ተጨማሪ ነገሮችን በፍላጎቴ እስከ መማር ድረስ ያደረሰኝን method ነው ልነግራችሁ የምችለው ዛሬ። ስለዚህ ይህን ቪዲዮ እስከ መጨረሻው ካያችሁት I promise በደንብ ትጠቀሙበታላችሁ። I swear to God፣ እኔ የማይሆን ነገር ቃል አልገባላችሁ። ማስታወሻ ያዙ፣ ለእናንተም ለምርጫ እንዲመቻችሁ፣ እኔ ማቀርብላችሁ ነገር ለእናንተም ለምርጫ እንዲመቻችሁ ማለት ነው። ሰላም፣ እንዴት ናችሁ? ለማታውቁኝ ሰዎች ወይም አዲስ ለሆናችሁ ሰዎች ስሜ ቤተልሔም እባላለሁ። በሙያዬ የዩኒቨርሲቲ መምህር እንዲሁም ደግሞ የስፖርት coach ወይም fitness coach ነኝ። በተጨማሪ ደግሞ ማስተርሴን የጨረስኩት በ exercise psychology ስለሆነ ለስፖርተኞች sport psychology ወይም psychological skill training ከ exercise ጋር በደንብ አገናኝተን ለእነሱ የሚጠቅማቸውን training እሰጣለሁ። እንዲሁም ደግሞ በተጨማሪ ለተማሪዎችና ለወጣቶች personal development ወይም ደግሞ self development training ን ወይም self development ስልጠና በነፃ፣ ለጊዜው በነፃ training ወይ እሰጣለሁ ወይም ደግሞ counsel አደርጋለሁ ማለት ነው። So በዛሬው ፕሮግራማችን የምናየው እንዴት ብናነብ ውጤታማ እንሆናለን ወይም እንዴት ብናነብ የተሻለ እንሰራለን በሚል ርዕስ ይሆናል ማለት ነው። አሁን እዚህ ጋር የምነግራችሁ ሰባት ሁሉም ሰው መጠቀም ያለበትን method እና ሶስት ደግሞ የአነባበብ style ኦችን ነው ልነግራችሁ የምችለው። የአነባበብ style ኦችን እናንተ መርጣችሁ ነው የምትይዟቸው እና ከእናንተ ጋር የሚሄደው ወይም ለእናንተ ጥሩ ወይም ደግሞ ለእኔ ይሆናል፣ እኔ የዚህኛው የአነባበብ style ይሻለኛል የምትሉትን መርጣችሁ ነው የምትይዙት። ሌሎቹ ሰባቱ method ኦች ግን ለምንባቡ የሚያግዟችሁ ወይም ደግሞ ለ style ኡ የሚያግዟችሁ አይነት ነገር ናቸው ማለት ነው። በተጨማሪ ሁለት tip ኦችን በአግባቡ የምር really መቀየር የምትፈልጉ ከሆነ ሁለት tip ኦችን እጨምርላችኋለሁ ወደ መጨረሻ አካባቢ። So ወደ መጀመሪያው እንሂድ። የመጀመሪያው ቀድማችሁ roughly ማንበብ ወይም አንደኛ ላይ የምናስቀምጠው class ከመግባታችሁ በፊት ወይም መምህሩ ከማስተማሩ በፊት ቀድማችሁ እኛ rough የምንለው ወይም skimming እያልን የምንጠራው ወይም የዳሰሳ ምንባብ የሚባለው አይነት ማለት ነው። ቀድማችሁ class ከመግባታችሁ በፊት ወይም መምህሩ ከማስተማሩ በፊት አንብባችሁት ለአእምሮ ዝግጅት በጣም ያስፈልጋል። By the way አእምሯችሁ አዲስ ነገር ለማወቅ ወይም መምህሩ ከእናንተ የተለየ ምን ሊያስተምራችሁ እንደሚችል ለማወቅ ወይም ደግሞ ገምታችሁ ለመግባት ወይም ደግሞ በፈለጋችሁበት method ውሰዱት ወይም ደግሞ ያልገባችሁ ለመጠየቅ ቀድማችሁ አንብባችሁት ብትገቡ ለእናንተ ቀላል ያደርግላችኋል ማለት ነው። ወይም ስትማሩ ቶሎ እንዲገባችሁ ያደርጋችኋል ማለት ነው። So የዳሰሳ ምንባብ ወይም ደግሞ rough የሚባሉ ምንባቦችን ቀድማችሁ አንብባችሁ መግባት ማለት ነው። እና ደግሞ በተጨማሪ መምህሩ ካስተማረ በኋላ ቤት መታችሁ ከምሳ በኋላ ሊሆን ይችላል፣ ወይም ከተወሰነ እረፍት በኋላ ሊሆን ይችላል። መምህሩ ካስተማረ በኋላ እንደገና መምህሩ ያስተማረውን ብታዩት ወይም ለተወሰነ ሰዓት ወስዳችሁ እንደገና ብታነቡት መምህሩ ካስተማረው ጋር እናንተ ያነበባችሁትን related አድርጋችሁ እንድትይዙት ያግዛችኋል ማለት ነው። ትንሽ አሰልቺ ይመስላል፣ ግን ደግሞ ያስፈልገናል አይደል? ህልም ካለን ያስፈልገናል። So በዛ መንገድ የመጀመሪያው የዳሰሳ ጥናት ወይም rough አንብቦ ማለፍ፣ ቀድማችሁ አንብባችሁ መገኘት ማለት ነው። ሁለተኛውና የማትጠብቁት ነገር ግን በምትማሩበት ጊዜ ፊት ወንበር ተቀመጡ። ፊት ወንበር ተቀመጡ። እኔ በጣም የጠቀመኝን ነገር ነው የምነግራችሁ። የመጀመሪያ ወር አካባቢ እኔ የምቀመጠው ወይ መሀል ወንበር ላይ ነው ወይ ደግሞ መጨረሻ አካባቢ ነው የምቀመጠው እና ያው እንደነገርኳችሁ ነው፣ ብዙ መሰረቱ ስለሌለኝ ለትምህርቱ interest ብቻ የምፈልገው ቦታ ላይ ገብቻለሁ፣ ደስተኛ ነኝ። ግን ደግሞ የማውቀው ነገር የለም። ስለዚህ መሀል ላይ ወይ ደግሞ መጨረሻ ወንበር ላይ ስቀመጥ የመጀመሪያው በጣም የሚያጋጥመኝ ችግር መምህራኖች የሚያስተምሩት ነገር ስለማይገባኝ እንቅልፌ ነው የሚመጣው።
ገብቷችኋል? እንቅልፌ ነው የሚመጣው። ብዙ ትኩረት አልስብም። መሀል ላይ ነኝ ወይ መጨረሻ አካባቢ ነኝ። ስለዚህ መምህር ትኩረት አድርጎ ሊጠይቀኝ ስለማይችል ወይም ተኝታለች ማለት እያንቀላፋች ነው አይደለም ስለማይለኝ እንቅልፌ ይመጣል ማለት ነው። ስለዚህ አንድ ቀን አንድ ውሳኔ ወሰንኩ ማለት ነው። የመጀመሪያው ነገር ፊት ወንበር ሁኜ መማር ነው። ሁለተኛ ባውቀውም ባላውቀውም መሳተፍ አለብኝ ብዬ አሰብኩኝ። ለዛ ለመሳተፍ ደግሞ ምን ማድረግ አለብኝ? ቅድሚያ አንብቤ ባይገባኝ እንኳን ገምቼ መሄድ አለብኝ ማለት ነው። ከዛ በዛ መንገድ በውሳኔ መሰረት ፊት ወንበር ተቀመጥኩኝ። ባውቀውም ባላውቀውም እሳተፋለሁ። ስለዚህ ምንድነው መሆኑ በጣም conscious እሆናለሁ ማለት ነው። አንደኛ መምህሩ እያየኝ ነው። ሁለተኛ የሆነ ስትሳተፉ ደግሞ ትንሽ የመደንገጥ ባህሪ ይኖር የለም፣ በዛ ምክንያት conscious እሆናለሁ ማለት ነው። ስለዚህ አልተኛም። አንደኛ መምህሩን ለመከታተል ግዴታ ይሆናል። መምህሩ እኔ ካልኩት ውጪ ወይም እኔ ካልኩት በተጨማሪ ምን ብሎ ሊናገር ይችላል ብዬ ስለማስብ ወይም እንዴት ሊናገር ነው፣ እንዴት ይገልጸዋል ብዬ ስለማስብ ምን አደርጋለሁ ማለት ነው፣ በጣም በትኩረት እከታተላለሁ ማለት ነው። ስለዚህ በተቻላችሁ መጠን ፊት ወንበር ሆናችሁ ለመማር አስቡ ወይም ደግሞ ለመማር ወስኑ። በሶስተኛ ደረጃ የምናየው ለማንበብ ስታስቡ ትኩረት የምታደርጉበትን ቦታ ምረጡ። ያ ማለት ትኩረት ማድረግ የምችሉበትን ከእናንተ ባህሪ ጋር የሚሄድ። ለምሳሌ እንዴት ነው፣ ለእኔ ከ library የተሻለ አማራጭ የለም። ምክንያቱም በጣም calm የሆነ ቦታ ነው የምፈልገው። በጣም የሚረብሸኝ ነገር አልፈልግም። Here and there የሚል ነገር ማየት አልፈልግም። ወሬ ምናምን ታውቃላችሁ ይረብሸኛል። ስለዚህ በዛ ምክንያት ለእኔ አማራጩ library ነው። አንዳንድ ጓደኞች ደግሞ space የሚፈልጉ አሉ። ለምሳሌ ጮክ ብለው ማንበብ የሚወዱ ልጆች አሉ። ከሰው ጋር እየተረዳዳ ማንበብ፣ እየተጠያየቁ ምናምን ማንበብ የሚወዱ ልጆች ደግሞ የሚያስፈልጋቸው space ነው፣ ወይም ደግሞ ውጭ ላይ ማንበብ ነው። በዚህ አጋጣሚ አንዳንድ ዩኒቨርሲቲዎች library ያቸው በ group የሚነበቡባቸው ክፍሎች አሏቸው። እንደ አጋጣሚ ሆኖ አንዳንዶች ደግሞ አይኖራቸውም። ስለዚህ space ሲባል ወይ ክፍሎቹን ወይ የምትማሩበትን ክፍሎች ነው ይዛችሁ የምታነቡት፣ ወይም ደግሞ ውጭ ላይ ነው ልታነቡ የምትችሉት፣ ወይ ደግሞ dorm ነው ልታነቡ የምትችሉት። ስለዚህ ለእናንተ comfort ሊሰጣችሁ የሚችለውን ወይም ትኩረት ልታደርጉበት የምትችሉትን ቦታ መርጣችሁ አንብቡ ማለት ነው። ሌላኛውና በአራተኛ ደረጃ ላይ የምናስቀምጠው ጠይቁ። ታውቃላችሁ፣ በጣም ጠይቁ፣ አስረዱኝ በሉ። አሁን ለምሳሌ ጠይቁ ሲባል ማንን ነው የምንጠይቀው ትላላችሁ? አንብባችሁ ሄዳችሁ መምህራንን ጠይቁ። አንዳንድ መምህራኖች ስንጠይቃቸው ይበሳጫሉ ምናምን ያሉኝ ተማሪዎች አሉ። ይነጫነጯ የኔ እናት ይኸውላችሁ፣ ሲጀመር መምህር መሆን የለባቸውም ሲጠየቁ የሚበሳጩ ከሆነ ማለት ነው። ይሄ የኔ ችግር አይደለም። ማለት ተማሪ መጠየቅ አለበት፣ ያልገባውን ነገር መጠየቅ አለበት። መምህሩን challenge ለማድረግ ምናምን አይደለም። በቅንነት የማታውቁትን ነገር ግን ጠይቁ። ስትጠይቁ polite ሆናችሁ ጠይቁ። ለምሳሌ እኔ ተማሪዎች እኮ ይጠይቁኛል። ጥያቄ ሲጠይቁኝ ላላውቀው እችላለሁ። እንዴ ሰው ነኝ እኮ፣ information መጫኛ አይደለሁም። ስለዚህ ላላውቀው እችላለሁ። ግን ማላውቀው ከሆነ እንዴት ነው የምለው? የተሳሳተ information ከምሰጣችሁ ወይም ደግሞ የተሳሳተ information ከምሰጥህ ከምሰጥሽ እስኪ ነገ በደንብ አይቼው እመጣለሁ፣ እናንተ ማየታችሁት ነውና ነገ እንነጋገርበታለን ብያቸው ነው የምወጣው። So በነገው በደንብ ተዘጋጅቼ ከእነሱ የተሻለ information ስለሚኖረኝ እኔ ስለዛ ስለ ኮርሱ ሰው ጠይቄም ሊሆን ይችላል፣ አዲስ መረጃ ሰብስቤም ሊሆን ይችላል። በአግባቡ ተዘጋጅቼ ለእነሱ በሚገባቸው ልክ ሂጄ አስረዳቸዋለሁ ማለት ነው። ስለዚህ ጠይቁ። ስትማሩ ያልገባችሁን ጠይቁ። አንብባችሁ መታችሁ ያልገባችሁን ጠይቁ። በደንብ ይረዳችኋል። እሺ፣ አንድ ነገር እየመለሳችሁ በሄዳችሁ ቁጥር አእምሯችሁ open እየሆነ ነው የሚሄደው። ሌላው ጠይቁ ማለት ሌሎችን የእናንተን senior ኦች ጠይቋቸው። Information ጠይቁ። መምህሩ እንዴት ፈተና እንደሚያወጣ፣ ባለፈው ዓመት እንዴት ኮርስ እንደተማራችሁ፣ ምን አይነት ውጤት እንዳላቸው፣ I mean ባለፈው ዓመት ሲማሩ እንዴት ፈተናው ምን አይነት እንደነበረ። ምክንያቱም አብዛኛው መምህር የሚያወጣበት method ተመሳሳይ ነገር ነው። ማለት አሁን ለምሳሌ የሆነ መምህር style አለ፣ በዛ መንገድ ስለሚያወጣ ጠይቁ። እዚህ ጋር ግን senior ኦችን ስትጠይቁ መጠንቀቅ ያለባችሁ ነገር አለ። I remember፣ አስታውሳለሁ፣ ከሰባት senior ኦች ውስጥ እኔ ብቻ ነበርኩኝ fresh ተማሪ የማነበው፣ የመጀመሪያ ዓመት ተማሪ ሆኜ ማለት ነው። በጣም ጎበዞች አሉ። በጣም ጎበዝ ነበሩ። ስማቸውን ብጠራ ደስ ይለኛል። ምናልባት ያልፈለጉ እንደሆን ብዬ ስለማሰብ ነው። እነሱን ከመጠየቄ በፊት ስማቸውን መናገር አልችልም። ግን በጣም ነው የማመሰግናቸው እነሱ ስለሚያውቁ ማለት ነው። በጣም ነው የማከብራችሁ። በጣም ጎበዝ ልጆች ነበሩ። ነገር ግን ሁሉም ተመሳሳይ እውቀት ላይ ወይም ተመሳሳይ ደረጃ ላይ ይኖራል ማለት አይደለም። ምክንያቱም አንደኛው በጣም ጎበዝ ሊሆን ይችላል፣ ሌላኛው ደግሞ ትንሽ ከዛኛው ትንሽ የ understanding ኡ ያልገባው ሊሆን ይችላል። ወይም ደግሞ ሌላው ደግሞ ጭራሽ class ላይ ተቀምጦ ውሎ ብቻ መመለስ ሊሆን ይችላል። አሁን በዚህ መካከል ጎበዝ ተማሪዎችን ስትጠይቁ ስለ አንድ ኮርስ የሚነግሯችሁ ነገር እና ባለፈው ዓመት ዝም ብሎ ተምሮ ዝም ብሎ class ላይ ቁጭ ብሎ ጨርሶ ማለፊያ ይዞ ያለፈን ተማሪ ስትጠይቁት ተመሳሳይ አይደለም። ይኸውላችሁ ምን ተፈጠረ መሰላችሁ? እኔ ሳይኮሎጂ የመጀመሪያ ዓመት ሁኜ psychology course ፈተና አለን እና final ልጆቹን አብሬያቸው ማነበውን ልጆች ጠየቅኳቸው ማለት ነው። እና አንደኛው በጣም ጎበዝ ነው፣ 3.8 ምናምን በላይ ያለው ልጅ ነው። እሱን ስጠይቀው እንዴ ይሄን ኮርስማ A ካላመጣሽው እኔ ጋር ነው የምትጣየው አለኝ ማለት ነው። ማለት A ካላመጣሽው እንጣላለን፣ በደንብ ስሪ አንብቢ A ታመጪዋለሽ አለኝ ማለት ነው። አንደኛው ምን እንዳለኝ ታውቃላችሁ? B ካመጣሽው እኔ እቀጣለሁ አለኝ። አያችሁ በሁለቱ መካከል ያለው ልዩነት። በእርግጥ ኮርሱ አልከበደኝም፣ ግን የምትጠይቁት ሰው information ም የሚሰጣችሁ ሰው እንዲያስጠናችሁ የምትጠይቁትን ሰው I mean ከ senior ተማሪ መለየት ይኖርባችኋል። ያ ማለት ያው ባለፈው ዓመት የእናንተ senior ኦች ሆኑ እንጂ ሁሉንም አመለካከታቸው ወይም understanding ኣቸው ከእናንተ ይሻላል ማለት ግን አይደለም። እሺ፣ ሰው የምትጠይቁትን እወቁ ነው። ሌላኛው የምትጠይቁት የራሳችሁን ጓደኞች ነው። ገብቷችኋል? አሁን እንድስል እኔ ጎበዝ ተማሪ አይደለሁም ምናምን ብላችሁ ቅርፍፍ እንዳትሉ። ምክንያቱም እናንተ ከተረዳችሁበት የተለየ መረዳት ያለው ሰው ይኖራል። እናንተ ከተረዳችሁበት በሌላ እይታ የተረዳ ሰው ይኖራል። ስለዚህ ጓደኞቻችሁን ጠይቋቸው። ይሄ ነገር አልገባኝም በሏቸው፣ ወይም ይሄን ነገር አንተ እንዴት ተረዳኸው በሏቸው። ምንም በውጤት ከእናንተ ያነሱ እንኳን ቢሆኑ እርግጠኛ ነኝ የሆነ ከእናንተ የተለየ መረዳት ይኖራቸዋል። ስለዚህ ጠይቁ። ሌላው ደግሞ አስረዱኝ በሉ። ገብቷችኋል? ምንም ያህል በጣም ጎበዝ ጀግና ተማሪ ነኝ ብትል የሆነ ቀን ላይ በጣም ይሰለቻል። ማለት ማንበብ የሚያስጠላችሁ ቀን አለ። በቃ የማንበብ mood ኣችሁ የሚጠፋበት ቀን አለ። በዛ ሰዓት ምንም እንኳን አይ እንዴ እኔማ በጣም ነው የምበልጠው የምትሉት ሰው ቢሆን፣ ምንም እንኳን አይችልም ብላችሁ የምታስቡት ሰው ቢሆን፣ ዛሬ mood ኤ አልመጣም አስረዳኝ በሉት። አንደኛ እሱ ባየበት እይታ ያስረዳችኋል። ሁለተኛ የምንባብ ፍላጎታችሁ ይመጣል። ስትረዳዱ አብራችሁ ስታነቡ ምናምን የምንባብ ፍላጎታችሁ ይመጣል እና አስረዳኝ ብላችሁ ስትቀርቡ ግን ያለምንም judgment ያለምንም ጣልቃ ገብነት መሆን አለበት። በቃ እኔ ያውቃለሁ አይነት አስረዳኝ የለም። እሺ፣ በተቻለ መጠን በቀናነት እሱ እኔ አንተ ካላየኸው ወይም አንቺ ካላየሽው ውጭ እሷ ያየችበትን እይታ understand ለማድረግ ወይም ደግሞ ወደ ምንባብ የሚያስገባችሁን እንትን inspiration እስኪሰጣችሁ ድረስ መረዳት መቻል አለባችሁ። ያለምንም judgment መሀል ላይ አቋርጣችሁ ይሄማ እንደዚህ አይደለም ምናምን ብላችሁ ክርክር እንዳትፈጥሩ። ይሄ ትዕቢት ነው። እሺ፣ እኔ ካንተ እሻላለሁ ማለት ነው። አስረዳኝ ብለህ ቀርበህ እኔ ካንተ እሻላለሁ የሚባል ነገር የለም። ምንም ብትሻሉ፣ እውነቱን ልንገራችሁ፣ ምንም ብትሻሉ ግን ምናልባት ተሳስቶ ከሆነ የምትነግሩበት ወይም ደግሞ የምታስረዱበት style የተለየ ይሁን፣ ማለት በትህትና ይሁን። ስታስረዷቸው የሚገርም ነው፣ ይህን ነገር በዚህ መልኩ አላየሁትም ነበር፣ እኔ ደግሞ ያየሁት በዚህ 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 መንገድ ነበረ ባለፈው ስንማርና አንተ በተለየ እይታ ነው የተረዳኸው በሉ። አንደኛ ለእነሱም ትጠቅማችኋላችሁ። በትህትና መናገራችሁ ደግሞ የእናንተን ሀሳብ ሙሉ በሙሉ እንዲቀበሏችሁ ያደርጋል። አሊያ ግን መሀል ላይ አቋርጠህ ክርክር ፈጥረህ አንተ ይሄን አልቻልከውም ወይ አንተ ይሄን አታውቀውም ብለህ ብትሄድ ግን የመጀመሪያው ድጋሜ እንኳን ሊያስረዷችሁ ይቅርና ድጋሜ ደብሯችሁ እንኳን ከእነሱ ጋር ልታነቡ ይቅርና ነገ እናንተ እንደተሳሳታችሁ ራሱ እያወቁ ወይም ደግሞ እንዳልገባችሁ እያወቁ ራሱ ምንም ነገር አይነግሯችሁም። ስለዚህ take care፣ ትሁት ሁኑ፣ በተቻላችሁ አቅም ቀና ሁኑ። እሺ፣ አስረዱኝ ተብላችሁ የምትጠየቁ ተማሪዎች ደግሞ ቅን ሁኑ፣ በቅንነት ይሁን። አንደኛ ለእናንተ በጣም ይጠቅማችኋል። ይኸውላችሁ ለሌሎች ሰዎች ስታስረዱ እናንተንም ጭምርት ነው እያስረዳችሁ ያላችሁት፣ ራሳችሁንም ጭምርት ነው። አእምሮ ይህን ነገር አያውቅም። ስለ አእምሮ ሌላ ጊዜ፣ ማለት ስለ አእምሯችን አሰራር ሌላ ጊዜ እናወራበታለን። ግን ለእነሱ ስታስረዷቸው የመጀመሪያው የምታተርፉት ነገር ትኩረት ትሰጡታላችሁ።
እያነበባችሁ ያላችሁትን ነገር ለሱ ወይም ለእሷ ለማስረዳት ስትሉ በደንብ ትኩረት ትሰጡታላችሁ። ስለዚህ በጣም ትጠቀሙበታላችሁ፣ በደንብ ትጠቀሙበታላችሁ። እናንተም የተሻለ ይገባችኋል። የሆነ ሊጠቀምብኝ ነው ምናምን የሚል የሆነ ኋላ ቀር የሆነ አመለካከት እንዳትይዙ እሺ። ሲጀመር እኛ ጋር የሚጠቅም ነገር ተገኝቶ ጭራሽ ለሰዎቹ ሊጠቀሙ ብዬ ጠቀማ እንዴ! ደግሞ ሲጀመር እውነቱን ልንገራችሁ፣ እግዚአብሔርን እውነቱን ልንገራችሁ፣ እምልላችኋለሁ፣ የምታጡት ነገር የለም። ከእናንተ ይቅር የምታጡት ነገር የለም። እኔ ተጠቅሜበታለሁ። እውነቴን ነው። ሰርታችሁ ሰታችኋቸው እነሱ በተለየ መንገድ ሰርተው የተሻለ ሊያመጡ ይችላሉ። እናንተ አስረድታችኋቸው ከእናንተ ጥሩ ውጤት ሊያመጡ ይችላሉ። ወይም ደግሞ ራሳቸው እንደሰሩት act ሊያደርጉ ይችላሉ። ምንም አይቀርባችሁም። I swear to God ምንም ነው የማይቀርባችሁ ከእናንተ። ስጡ ይሰጣችኋል ነው የሚባለው። ጥበብን የተሻለ የምትቀበሉት እናንተ ናችሁ፣ ሰዎችን ማስረዳት ስትችሉ። በተጨማሪ ደግሞ ቅን በመሆናችሁና በቀናነት እነሱ ጋር ግንኙነታችሁ ቀና በመሆኑ ምክንያት፣ እናንተ ያስረዳችኋቸው በቀናነት በመሆኑ ምክንያት በጣም ጥሩ እህት ወንድሞችን፣ በጣም የሚገራርሙ ጓደኞችን፣ በቃ ከቤተሰብ የማይለዩ ጓደኞችን ታገኙበታላችሁ። I swear to God እኔ በጣም ብዙ አትርፌበታለሁ። በጣም የምወዳቸውን ዛሬ የምኮራባቸውን ሰዎች ያገኘሁት እዚህ ውስጥ ነው፣ ካምፓስ ውስጥ። ገብቷችኋል። ቀና ስትሆኑ ሁሉም ነገር ቀላል ነው። So በተቻላችሁ መጠን ሁሉም ነገር በቀናነት በትህትና ይሁን። ሌላውና አምስተኛ ተራ ቁጥር ላይ ያስቀመጥኩት ያን አንብባችሁ ከጨረሳችሁ በኋላ፣ በቃ አንብቤ ጨርሻለሁ ብላችሁ ስታስቡ፣ የመጀመሪያው ነገር ያነበባችሁትን ለጓደኞቻችሁ explain አድርጉላቸው፣ አብራሩላቸው። በጥያቄ መልክ ሊሆን ይችላል። ተጠያየቁ። ጥያቄ አውጥታችሁ walk እያደረጋችሁ ምናምን ተጠያየቁ። ምንም ሰው የሌላችሁ እንኳን ብትሆኑ ወይም ብቻችሁን እንኳን ብትሆኑ walk እያደረጋችሁ ለራሳችሁ ድገሙት። እሺ፣ ለራሳችሁ ድገሙት። ምን ያህል ይዤዋለሁ ብላችሁ ጥያቄ አውጥታችሁ ያወጣችሁትን ጥያቄ እራሳችሁ እየመለሳችሁ walk አድርጉ። Walk ስታደርጉ አንደኛ ዘና ትሉበታላችሁ፣ ሁለተኛ እኛ በጣም ተጠቅመንበታል። አንዳችን ጥያቄ እናወጣለን፣ አንዳችን short note በጣም አጭር የሆኑ ነገሮችን እናወጣለን። በዛ walk እያደረግን እየተጠያየቅን እየሳቅን እነ አብዲ እነ አማን የኔ ምርጥ ጓደኞች አሁን አብረን የለንም፣ ማናችንም አብረን የለንም። ሁላችንም የተለያየ ቦታ ነው የምንኖረው። ግን በእኔ ውስጥ በጣም ትልቅ ቦታ ያላቸው ሰዎች አሉ፣ ለእኔ ጓደኛ ሆነው ያለፉ ሰዎች ማለት ነው። So ተጠያየቁ፣ አብራሩላቸው። ሰው ባይኖር እንኳን እንዳልኳችሁ ለራሳችሁ explain አድርጉ። ጥያቄ አውጥታችሁ ጥያቄውን ብቻ ይዛችሁ ጥያቄውን እየመለሳችሁ walk ማድረግ፣ እየመለሳችሁ ቁጭ ማለት ምናምን ሊሆን ይችላል። ቁጭ ብላችሁ የሆነ ቦታ ሊሆን ይችላል። So እሱ በጣም ይጠቅማችኋል ማለት ነው። ወደ ስድስተኛ ተራ ቁጥር ስናልፍ ስድስተኛ ላይ ያስቀመጥኩት ማስታወሻ መያዝ አትርሱ። ማስታወሻ ያዙ። በጥያቄ መልክ ሊሆን ይችላል፣ ዋና ዋና ነገሮችን ሊሆን ይችላል። ስታነቡ ማስታወሻ ያዙ። እሺ፣ ማስታወሻ ያዙ። አንደኛ በኋላ ለመጠያየቅ ወይም ደግሞ የያዛችሁትን ወይም የረሳችሁትን ነገር ለማስታወስ ይረዳችኋል። ሁለተኛ ደግሞ በጻፋችሁ ጊዜ አእምሯችሁ ያን ነገር ለማስታወስ የሚወስደው trick አለ። እሱ ሌላ ጊዜ እናየዋለን። ስለዚህ ስትጽፉት ይገባችኋል፣ ገብቷችኋል። እንደ አዲስ እያነበባችሁ ሁለት ጊዜ እያነበባችሁት ነው ማለት ነው፣ እያነበባችሁ እየጻፋችሁ ከሆነ። ስለዚህ ማስታወሻ ያዙ። ዋና ቃሎችን ወይም አዳዲስ ነገሮችን ሊሆን ይችላል የምትይዙት፣ ወይም ደግሞ ማስታወሻ የምትይዙት ወይም በጥያቄ መልክ ሊሆን ይችላል። ግን ማስታወሻ መያዝ አትርሱ። ወደ ሰባተኛው method እንለፍ። ሰባተኛው method ኣችን ደግሞ በተቻላችሁ መጠን ይህ ሁሉ ከማሰባችሁና ከማድረጋችሁ በፊት ፕሮግራም አውጡ። ፕሮግራም አውጡ። ቅድሚያ ፕሮግራም አውጡ። ቅድሚያ ፕሮግራም አውጡ። መጀመሪያ ፕሮግራም ካወጣችሁ በኋላ ከዛ በኋላ አጋጣሚ በመጣ ፈተና ወይም ደግሞ መሀል ላይ ፈተና ሲኖራችሁ ወይም ደግሞ የተለየ አስቸኳይ ፕሮጀክት ወይም ደግሞ assignment ከሌለ በስተቀር ዛሬ ደክሞኛል፣ አይ ዛሬ ትምህርቱ ቀላል ስለሆነ በጣም ስለገባኝ በሚል ሰበብ ፕሮግራማችሁን አትጠፉ። እሺ፣ ፕሮግራማችሁን እንዳታጥፉ። በአግባቡ ቀላልም ቢሆን ቀሏችሁ ታነቡታላችሁ። ስለዚህ በአግባቡ ፕሮግራማችሁን ተከታትላችሁ አንብቡ። ወደ ቀጣዩ ሶስቱ style ኦች ወይም ደግሞ የአነባበብ style ኦች እንለፍ። በእንግሊዝኛ definition ኑ intensive፣ extensive፣ critical፣ hierarchy እያሉ ይከፋፍሏቸዋል። ትንሽ ሰፋ ያደርጓቸዋል። Skimming ምናምን እያሉ ግን ለእኛ በሚገባን መንገድ እኔ ላሳያችሁ እስኪ፣ ለእኛ በሚገባ መንገድ እስኪ ጠበብ አድርገን በሶስት እናስቀምጣቸውና እኔ የመጀመሪያው የሚሆነው hierarchy ወይም ደግሞ structured reading የሚባሉት ናቸው። Structured reading የሚባሉት ይሄ የአነባበብ style እኔ በጣም የምወደው የአነባበብ style ነው። ጀነራል እና detail የሚባል አይነት የአነባበብ style ነው። የመጀመሪያው ለምሳሌ እንዴት መሰላችሁ የምንባብ style ኡ? የመጀመሪያው አንድ ኮርስ ስንት chapter እንዳለው ማወቅ፣ በ chapter ኦቹ ውስጥ main የሚባሉ ርዕሶች ወይም title ኦች ምን እንደሆኑ መያዝ መቻል ነው። ከዛ በኋላ በእያንዳንዱ chapter ውስጥ ያሉትን ንዑስ ርዕሶች መያዝ፣ አንደኛው ንዑስ ርዕስ ከሌላኛው በምን እንደሚለይ፣ አንደኛው type ከሌላኛው type በምን እንደሚለይ እየለየን ወይም እያወቅን መሄድ ነው። ስለዚህ መጀመሪያ የምንጀምረው ከላይ ነው። ዋና ዋና ርዕሶችን መያዝ መቻል አለብን። ስጽፉም just እንዴት መሰላችሁ፣ እንደ ስማቸው hierarchy አላቸው። የመጀመሪያው unit፣ ከዛ ርዕሱ main ርዕስ ማለት subtitle ኡ፣ ከዛ ደግሞ እያለ type ኦቹ ምናምን እያሉ ነው የሚቀጥሉት። እና ዋና ዋናዎቹን ከያዛችሁ በኋላ አንደኛው ከአንደኛው በምን እንደሚለይ እየያዛችሁ ወይም እያስቀመጣችሁለት ስትሄዱ ለአእምሯችሁ structured ስለሚሆን ቀላል ያደርግላችኋል። እኔ በጣም የምወደውና የምከተለው የአነባበብ style ነው። ሌላኛውና ሁለተኛው ግን ኮርሱ በጣም ሰፊ ከሆነ ወይም ደግሞ መሸፈን ያለባችሁ ኮርስ ሲሆን፣ I mean ለምንባብ ግዴታ ሸፍናችሁ ማለፍ ያለባችሁ ሲሆን፣ በጣም ብዙ ጊዜ የሚጠቀሙት የኔ አነባበብ style የጤና ተማሪዎች ናቸው። በጣም ሰፊ ስለሆነ ኮርሳቸው ያንን cover ለማድረግ የሚጠቀሙት ነው። ያ ማለት ያለውን page ወይም ደግሞ ያለውን ርዕስ ለሰዓት ማከፋፈል ነው። ላላችሁ ሰዓት ማከፋፈል። ለምሳሌ ሶስት chapter ቢኖራችሁ ብላችሁ አስቡ። Example ነው። ሶስት chapter ቢኖራችሁ ያላችሁ 3 ሰዓት ቢሆን፣ 3 ሰዓት ብቻ ቢሆን አንዳንድ ሰዓት መስጠት ነው። እንደየ chapter ኡ ስፋት ነው ግን depend የሚሆነው። ለምሳሌ በጣም focus ማድረግ ያለባችሁ chapter ሲኖር ለዛኛው የተሻለ ሰዓት ሰጥታችሁ ለሌላው ደግሞ አነስ ባለ ሰዓት cover አድርጋችሁ መግባት ነው። ይሄ ግዴታ መሸፈን ያለባችሁ ወይም ደግሞ ኮርሱ በጣም ሰፊ ሲሆን ለፈተና ዝግጅት እንዲጠቅማችሁ የምታነቡበት የአነባበብ style ነው። ሌላኛውና ሶስተኛው ግን በሁለት መንገድ እንከፍለዋለን። ሶስተኛው አንደኛው አንዳንድ ተማሪዎች ወይም አንዳንድ ሰዎች እያንዳንዱን ነገር detail አንብበው ካልጨረሱ በስተቀር ወደ ቀጣዩ ርዕስ ወይም ወደ ቀጣዩ chapter አያልፉም። የኔ ሁለት ጓደኞች ነበሩኝ እንደዛ አይነት። አንዳንዶች ደግሞ just skimming የሚባል ወይም ደግሞ ይሄ የዳሰሳ ጥናት የሚባል አይነት ጥናት የሚከተሉ አሉ። ለምሳሌ አንዴ ሁሉንም cover ካደረጉት በኋላ፣ ማስታወሻ ከያዙ በኋላ እንደገና ተመልሰው ለሁለተኛ ጊዜ፣ ለሶስተኛ ጊዜ ሰልሰው የሚያነቡት አይነት የምንባብ style ነው። አሁን የኔ ጓደኞቼ አንደኛዋ ጓደኛዬ እንዴት ነው የምታደርገው? Detail detail እያንዳንዱን ርዕስ፣ እያንዳንዱን ንዑስ ርዕስ ካልያዘችው ወደ ቀጣዩ ርዕስ አታልፍም። ሁለቱም የአነባበብ style የራሱ factor አለው። I mean እንዴት ነው መሰላችሁ? ሁለቱም የአነባበብ style በፍጥነት cover አድርጎ ድጋሚ እየተመላለሰ ማንበብም እንደገና ደግሞ detail እያነበቡ እየያዙ መሄድም ከፈተና በፊት ከሆነ ወይም ደግሞ በ normal በምታነቡበት ፕሮግራም ከሆነ ችግር የለውም፣ ይቻላል። ምክንያቱም detail የምታነቡ ልጆች የቀረውን ለቀጣይ ፕሮግራም ማስተላለፍ መቻል ነው። በፍጥነት የምታነቡ ተማሪዎችም አሁን ጨርሳችሁት ከዛ ቀጣይ ፕሮግራም ድጋሚ ራሱ መድገም መቻል ነው። ነገር ግን በፈተና ሰዓት ሲሆን ግን በጣም detail የምታነበው ጓደኛ አንዴ ስምንት chapter ነበር የምንፈተነው እና በጣም detail ካላነበበችው ያው አታልፍም ብያችኋለሁ። ስለዚህ አምስተኛ chapter ላይ ደርሳ ወይም አምስቱን chapter cover አድርጋ ሶስቱ chapter ሲቀር ሰዓት ደረሰ ለመፈተን ማለት ነው። ስለዚህ ሶስቱን chapter ጭራሽ ሳታነበው ነው የምትፈተነው ማለት ነው። ነገር ግን አምስቱ chapter ውስጥ የወጣ ጥያቄ አንድ አያልፋትም። ሁሉንም ነገር ቃል በቃል ነው የምታውቀው። ግን ሶስቱ chapter ላይ ከወጣ ምናልባት በተማረችው ካስታወሰችው ወይም ደግሞ በግምት አገናዝባ ምናምን ካወቀችው ነው እንጂ ከሶስት chapter ውስጥ የመጣውን አታውቀውም ማለት ነው። ይሄ ሌላኛው risk factor ኡ ነው። ይሄ የዳሰሳ ጥናት የምትከተሉ ወይም በፍጥነት cover አድርጎ ድጋሜ ደግሞ መሰለስ ወይም በሶስተኛ ዙር ማንበብ ነው የምፈልግ የምትሉ ልጆች ደግሞ አሁንም ይህም ለፈተና ሰዓት ሌላ risk factor አለው። የመጀመሪያው ነገር ለሶስተኛ ጊዜ ለሁለተኛ ጊዜ እስክትደግሙት ሰዓት ላይበቃችሁ ይችላል። ሁለተኛው የያዛችሁት መስሏችሁ ወይም የገባችሁ መስሏችሁ ላይገባችሁ ወይም ደግሞ ቶሎ ልትረሱት ትችላላችሁ። በፍጥነት አንብቦ ድጋሜ መመለሱ ለአእምሯችን በጣም lazy መሆንን ያስተምረዋል። ታውቃላችሁ፣ ዝርው እንዲሆን ነው የሚያደርገው። ዝርው እንዲሆን ማለት አንድ ጊዜ ያየውን ነገር እንዳይዝ፣ በፍጥነት የሆነ ነገር እንዳይዝ ያደርገዋል። ሁለተኛ አንድ ነገር ድጋሜ ደጋግሞ ካላየው፣ ለሌላም ነገር ራሱ ማለት ነው፣ ሰልሶ ደግሞ ምናምን ካላየው የማስታወስ አቅሙ በጣም ዝቅተኛ ይሆናል። ስለዚህ አእምሮ የሚሰለጥን ነገር ነው። አእምሮ የሚቀየር ነገር ነው። ስለዚህ እናንተ የፈለጋችሁትን የአነባበብ style ልትገሩት የምትችሉት ነገር ነው ማለት ነው። አእምሮ ለጊዜው ነው፣ ለጊዜው ምንባቡን adapt እስክታረጉት ምናምን ነው የሚያስቸግራችሁ እንጂ የፈለጋችሁትን የአነባበብ style መከተል ትችላላችሁ። በተቻላችሁ መጠን ግን መድገም ወይም ለጊዜው እናንተ የያዛችሁትን style ተከትላችሁ ማንበባችሁን ቀጥሉ ማለት ነው። እዚህ ጋር ጨርሰናል። Style ኦችን እና method ኦችን 10ሩንም ለእናንተ ይጠቅማችኋል ብዬ ያሰብኩትን 10ሩንም ነገሮች አቅርቤላችኋለሁ። አሁን tip ልስጣችሁ፣ tip ልስጣችሁ፣ tip ልስጣችሁ በጣም የሚጠቅማችሁ። አሁን ወደ መጨረሻው ደርሰናል። ሁለት tip ኦችን ልስጣችሁ ለእናንተ በህይወታችሁ በጣም የሚያስፈልጋችሁ tip ኦች። የመጀመሪያው፣ መጀመሪያ እቅድ ስታወጡ፣ መጀመሪያ ገና እቅድ ስታወጡ እንደምታደርጉት እመኑ። እውነቴን ነው፣ እንደምታደርጉት እመኑ። በጣም አታክብዱት። እሺ፣ በሀሳባችሁ በጣም አታክብዱት። ሰዎቹ ጽፈውት፣ ሰዎቹ ሰርተውት ያለፉትን ነገር አንብቤ መፈተን ወይም ደግሞ አንብቤ መረዳት እንዴት ያቅተኛል ብላችሁ ለራሳችሁ ንገሩት። እሺ፣ በተቻላችሁ አቅም አታክብዱት። ደግሞ አያቅታችሁም። I swear to God አያቅታችሁም። ስለዚህ እንደምታደርጉት እመኑ። Be disciplined፣ discipline ሁኑ በተቻላችሁ አቅም። ሁለተኛው ደግሞ ገና በመጀመሪያ ውጤታችሁ ተስፋ አትቁረጡ። ይኸውላችሁ በትምህርት ዓለም ማለት ነው። በትምህርት ዓለም ከዛሬ ነገ ይሻላል። ከዛሬ መረዳታችሁ የነገ መረዳታችሁ ይሻላል። ሁሌም ባነበባችሁና እያነበባችሁ በቀጠላችሁ ቁጥር ነገ ሁሌም ቢሆን የተሻለ እውቀት ይኖራችኋል። ፈጣሪም ደግሞ የልፋታችሁን ዋጋ ይሰጣችኋል። ስለዚህ በተቻላችሁ አቅም በመጀመሪያ ፈተና ራሳችሁን አትለኩት። እሺ? ምክንያቱም እኔ የመጀመሪያ ፈተና ነግሬያችኋለሁ፣ 0.5 ነው ያመጣሁት። የመጀመሪያ ፈተና ነው እንዳነብ ያደረገኝ ማለት ነው። 0.5 ባላው በቃ መባረሬ ነው ብዬ ማለት ነው። እስከዚህ ሁሉ ሰዓት አብራችሁኝ ስለነበራችሁ በጣም ነው የማመሰግነው። ይህ እስከዚህ ሰዓት አብራችሁኝ ከመጣችሁ በጣም ለመቀየር ወይም ደግሞ የራሳችሁን ህይወት ለመገንባት አስባችኋል ማለት ነው። በጣም ብዙ የምናወራቸው ነገሮች አሉ። ካምፓስ ውስጥ እንዴት ጊዜያችሁን በጣም ሰፊ አድርጋችሁ ሌላ ነገሮችን መማር እንደምትችሉ፣ እንዴት ራሳችሁ የምትፈልጉትን በማትፈልጉት field ራሱ ገብታችሁ የምትፈልጉትን ነገር ወይም ህልሜ ነው የምትሉትን ነገር እንዴት እንደምትገነቡት እኔ አድርጌው አይቻለሁ እና እንዴት እንደምትገነቡት በደንብ አብረን የምናይ ይሆናል። ወይም ደግሞ በሚቻለኝ አቅም የሚያስፈልጋችሁን information ወይም ማወቅ የምትፈልጉትን ነገር ሁሉ በሚቻለኝ አቅም እናንተ ጋር ልሆን ወይም ልረዳችሁ ዝግጁ ነኝ። እናንተም እኔ ጋር አብራችሁ ስላላችሁ በጣም ነው የማመሰግነው። ይጠቅማል ብላችሁ ካሰባችሁ ወይም ደግሞ ለጓደኞቻችንም ይጠቅማል ብላችሁ ካሰባችሁ share ማድረጋችሁን አትርሱ። አዲስ ቤተሰቦች ከሆናችሁ ደግሞ subscribe አድርጉ እና ቤተሰቦች ሁኑ። እኔም ቤተሰቦች ስለሆናችሁ በጣም ደስ ይለኛል። ከእናንተ ጋር መሆን እፈልጋለሁ። So ከዚህ በተጨማሪ በቀናነት ሀሳባችሁን አስተያየታችሁን የምትሰጡኝ ሰዎች በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። ሁላችሁም በጣም ነው የማመሰግነው። ቀና ሁኑልኝ፣ positive ሁኑ፣ ሁሌም ቢሆን ደስተኛ ሁኑልኝ። ሰላም ቆዩኝ።